የቀድሞ የኢትዮጵያ ሰራዊት ሀገር ገንቢ አንድነት ማህበር በተለያዩ የሀገሪቱ አካባቢዎች የሚገኙ የቀድሞ ሰራዊት አባላትን ያቀፈ ማህበር ነው። የማህበሩ አባላትን የልማት ተሳታፊና ተጠቃሚ እንዲሆኑ የማድረግ ዓላማ እንዳለው የማህበሩ ፕሬዝዳንት ሻምበል አለማየሁ ታፈሰ ገልጸዋል። በቀድሞ በኢህአዴግ ስርዓት ወቅት የሰራዊቱ መብት እንዳይከበርና ሌሎችም መግለሎች ሲፈጸሙ እንደነበር አስታውሰዋል። ከለውጡ ወዲህ ሰራዊቱን ለማቋቋም የተለያዩ ስራዎች እየተሰሩ ነውም ብለዋል።
85% ኦሮሚያ ክልል ላይ መኖሪያ ቤት ተመልሶልናል። አሁን ለምሳሌ ባሌ ዞን አንጌት ወረዳ በአንድ ወር ውስጥ 262 የሰራዊቱ አባል ሁለት 200 ካሬ ሜትር ተሰጥቷል። እርሻ ልማት 32 ሄክታር ትራክተር ያሉ ማሽን ያሉ ስራ ጀምሯል።
የማህበሩ አባላት በበኩላቸው ሰራዊቱን የመደገፍ ስራዎች ተጠናክሮ ሊቀጥል ይገባል ብለዋል።
ከዚህ በፊት በነበረው ወያኔ መንግስት መብታችን ተነፍጎ ለጡረታ ያስቀመጥነውን ገንዘብ ሳናገኝ እንዲሁ የተሰናበትን ስለሆነ መንግስት የበኩሉን አሁን ባለ ሰዓት እንዲያቋቁመን እንደገና የተሰበሩትን የወደቁትን ሰብስቦ በአንድ እንዲያደራጅና ለወደፊትም ደግሞ ጥሩ አርአያ እንዲሆኑ ለማስቀጠል የሚያስችልበትን መንገድ ቢደረግልን መልካም ነው እላለሁ።
በየዱርና ገደሉ የተንከራተቱትን ሰራዊቶች እንደገና በየቤተ ክርስቲያኑ ደጅ ለማኝ እንዲሆኑ ከማድረጉም ባሻገር በየትኛውም የመንግስት ተቋሞች ተሳትፎ እንዳናደርግ እገዳ ሲደረግብን ነበር። ሆኖም ግን አሁን የመጣው የለውጥ መንግስት ደግሞ አስቦና አልሞ ይህ ሰራዊት ከአሁን በፊት የተገፋ ነውና ማንኛውንም ነገር እድል ይሰጠው ባለው መሰረት ይኸው የኦሮሚያ ክልላዊ መንግስት ማንኛውን ድጋፍ ሲያደርግልንና ሲተባበረን ኖሯል።
የቀድሞ የሰራዊት አባላቱን የማቋቋምና የመደገፍ ስራዎች እየተሰሩ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት ተወካይ ኮሎኔል አህመድ በያን ገልጸዋል።
በእርሻ መሬት፣ በጥቃቅንና አነስተኛ፣ በተለያዩ ስራ ፈጠራ ፕሮግራም ውስጥ የኦሮሚያ መንግስት ምላሽ እንደሰጣቸው በራሳቸው ሪፖርት ላይ ሰምተናል። ስለዚህ ኦሮሚያ ክልላዊ መንግስት በየትኛው መዋቅር ደረጃ ላይ ከላይ የወረዳላቸው መመሪያ ይፈጸማል።
በመርሃ ግብሩ ላይ የቀድሞ ሰራዊት አመራሮችና አባላት ተገኝተዋል።